በስልጡን ምክክር አዲስ የተስፋ ምዕራፍ በሚል በሰላም ሚኒስቴር አዘጋጅነት ላለፉት 3 ቀናት ያክል ሲካሄድ የነበረው ብሔራዊ ምክክር መድረክ ማጠቃለያ መርሃ ግብር ተካሂዷል። በመድረኩ ከተለያዩ የኢትዮጵያ አካባቢዎችና ከፖለቲካ ፓርቲዎች የተወከሉ የህብረተሰብ ክፍሎች በወዳጅነት አደባባይ ፓርክ ውይይታቸውን ሲያካሂዱ ቆይተዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የብሔራዊ ምክክር መድረኩን ማጠቃለያ የተመለከተ መግለጫ ሰጥተዋል። መድረኩ ከአድዋ የድል በዓል ጋር በተሰናሰለ መልኩ ሲካሄድ እንደነበር የገለጹት ሚኒስትሯ ሶስት አበይት ነጥቦች ላይ ጥልቅ ውይይቶች መደረጋቸውን ነው ያነሱት።
አንደኛው ህብረተሰብ ተኮር የብሔራዊ የምክክር መድረክ ነው። ሌላኛው ልሂቃንን ያሳተፈ ብሔራዊ የምክክር መድረክ ነው። ሌላኛው መንግስታዊ አገልግሎት ሰጪ የሆኑ ተቋማት ውስጥ የሚሰሩ የመንግስት ሰራተኞችና አመራሮችን ያሳተፈ የምክክር ሂደት ነው።
ሚኒስትሯ በመግለጫቸው እንዳሉት ብሔራዊ የምክክር መድረኩ ለዘላቂ ሰላም ትልቅ መደላድል የፈጠረ ነው ያሉ ሲሆን፣ አድዋን የመሰለ የድል በዓል ተምሳሌትነት ስናስብ በመካከላችን ያሉ ልዩነቶችን ወደ ጎን በመተው ትልቅ ለሆኑ ሀገራዊ ፋይዳዎች በጋራ ልንቆም እንደሚገባም መድረኩ አስገንዝቧል ነው ያሉት።
የአድዋን ድል ማረጋገጥ የተቻለው ያሉ ልዩነቶችን ወደ ጎን በመተው አብሮ ትልቅ ለሆነው ሀገራዊ ፋይዳና ስኬት አብሮ በመቆም መረጋገጥ የቻለ ድል በመሆኑ፣ አሁን በምንገኝበት ወቅትም የሚያጋጥሙ ፈተናዎችን በህብረት በአንድነት መጋፈጥ ከቻልን ቀሪ ጉዳዮቻችንን መለስ ብለን ለማየት፣ መፈታት ባለበት አግባብ ተገቢውን ሂደትና ዑደት ጨርሶ እንዲፈታ ለማድረግም ትልቅ አቅም ይፈጥራል የሚል እምነት የያዝንበት ነው።
ላለፉት 6 ወራት ያህል ከፍተኛ ዝግጅት ሲደረግ ቆይቶ ለ3 ቀናት ያህል ሲካሄድ የነበረው በስልጡን ምክክር አዲስ የተስፋ ምዕራፍ ብሔራዊ የምክክር መድረክ ለዲሞክራሲ ባህላችን መዳበር ትልቅ አቅም የፈጠረ ነውም ብለዋል።
ይሄ በሀገራችን ታሪክ እና በዴሞክራሲ ስርዓት ግንባታ ሂደት ውስጥ ትልቅ ፋይዳ ያለው ልምምድ መሆኑንም አረጋግጠዋልና ህብረተሰቡ ራሱ በራሱ ጉዳይ ላይ አጀንዳ አመንጪ ሆኖ የመፍትሄ አካል መሆኑን እያረጋገጠ የሚሄድበት አግባብ ትልቅ የሆነ ትርጉም ያለው ልምምድ እንደሆነ ተመልክተናል።
በተለይም የምክክር መድረኩ በነጻነት የተካሄደ በመሆኑ ሀሳቦች በሁሉም ወገን በስፋት እንዲንሸራሸሩ ማድረግ ተችሏል ነው ያሉት። በዚህም ለአብሮነት፣ ለአንድነት፣ ለእርቅ ጥሪ የቀረበበት መድረክም እንደሆነም አንስተዋል።
ነፃና ገለልተኛ መሆኑ፣ ሀሳቦች በነፃነት እንዲንሸራሸሩ መደረጉ፣ ሁሉም መደመጥ የሚችሉበት ስልትና ስርዓት የተዘረጋ በመሆኑ እሰማለሁ፣ እደመጣለሁ ብሎ ያመነ ህብረተሰብ ያለውን እንካችሁ ለማለት ወደኋላ አይልም ማለት ነው። ሀሳብ ከማዋጣት ጀምሮ ለተግባራዊነቱ የሚፈጥረው ዝግጁነትም ትልቅ ነው። በተግባር ያየነው ይሄ ነው።
በሁሉም የሀገሪቱ አካባቢዎች ያሉ ችግሮች ተመሳሳይ ስለመሆናቸውም በመድረኩ ተንጸባርቋል ያሉት ሚኒስትሯ፣ ኢትዮጵያ አሁን ካለችበት ነባራዊ ሁኔታ ለማላቀቅ በጋራና በተባበረ ክንድ መደጋገፍ እንደሚገባም ያስመለከተን መድረክ ነው ሲሉም ተናግረዋል።
ህብረተሰቡ ከጫፍ ጫፍ ያረጋገጠው ጉዳይ ሁሉም አካባቢ ላይ ያለው ችግር ተመሳሳይነት አለው የሚለውን እውነታ አረጋግጦ ነው የወጣው። አንዱ የሌላውን ሲሰማ ለብቻው ባለበት ሁኔታ የተለየ ነገር ያለው ይመስለው የነበረውን አስተሳሰብም የሻረ ሂደት እንደነበር ከሰጡት ማረጋገጫ መረዳት ችለናል።
በምክክር መድረኩ ከኢትዮጵያ የተለያዩ አካባቢዎች የተወከሉ ከ2500 በላይ ተሳታፊዎች የተወያዩ ሲሆን፣ የፖለቲካ ፓርቲ ተወካዮችን ጨምሮ የሲቪል ማህበራት፣ የታሪክ ምሁራንና ሌሎችም የማህበረሰብ ክፍሎች ተሳትፈዋል። ውይይቱ በዘላቂነት እንደሚዘጋጅና የሀሳብ የበላይነትን ለማረጋገጥ እንደሚሰራም በመግለጫው አረጋግጠዋል።